ሰላም ልጆች፣ እንዴት ናችሁ? ሳምንታዊ የልጅነት ዝግጅቶቻችንን ጀምረናል።
በዛሬው ዝግጅቶቻችን ሽርሽር፣ ህልሜ የተሰኙ ዝግጅቶችን ወደ እናንተ የምናደርስ ነው የሚሆነው።
እንደሚታወቀው ሀገራችን ኢትዮጵያ የበርካታ ታሪኮች ባለቤት ነች። የሀገራችንም ታሪኮች በመጽሐፍ ላይ ተጽፈው እንዲሁም ደግሞ በቃል ከጥንት ከአባቶቻችን ሲተላለፉ የመጡ ታሪኮች አሉ። እንዲሁም ደግሞ ሐውልት ተሰርቶላቸው ለሚመጣው ትውልድ አሁንም ላለው እንዲሁም ደግሞ ሀገራችንን ለመጎብኘት ከተለያዩ ዓለማት የሚመጡት የሀገራችንን ታሪክ ማንም ሳይነግራቸው ወይ ደግሞ ሙዚየሞች መጽሐፍ ላይም ሳያነቡ በቀላሉ መረዳት እንዲችሉ ሐውልት ተቀርጾላቸው በየአደባባዩ እናገኛቸዋለን።
እነዚህ ሐውልቶች ምን ታሪክ አላቸው? ለትውልዱስ ምን መልእክት ያስተላልፋሉ? እንዲሁ ደግሞ እንዳልሽው ከውጭ ሀገር ለሚመጡ ለሌሎች ዜጎች ደግሞ ምን መልእክቶችን ከነዚህ ሐውልቶች ላይ በማየት ይረዳሉ የሚለውን ታሪክ ወደ ኋላ መለስ ብለን የምናይበት ዝግጅት ነው ያዘጋጀሽልን። ዝግጅቱን እንግዲህ ተከታትለን እንመለስ። አብራችሁን ሁኑ።
ሰላም ልጆች፣ እንዴት ናችሁ? በዛሬ የሽርሽር ዝግጅታችን በመዲናችን አዲስ አበባ የሚገኙ የተለያዩ ሐውልቶችን ነው የምናስቃኛችሁ። እነዚህን ሐውልቶችን በምንቃኝበት ጊዜ ደግሞ ከታዳጊዎች ጋር በመሆን በሐውልቶቹ ጋር የተቀረጹ ጽሁፎችን በማንበብ ታሪኩን ለማወቅ ሙከራ እናደርጋለን። አብራችሁ ነው።
ማራምና ተኩሶ መሳተ።
ቅርስ ማለት እኛነታችንን የሚገልጽ፣ የማንነታችን መገለጫ፣ የኋላ ታሪካችንን ስልጣኔያችንን የሚያሳይ ሲሆን ሀገራችንም የበርካታ ቅርሶች ባለቤት ናት። ከነዚህም መካከል ሐውልቶች ይጠቀሳሉ። ሐውልቶች ከቋሚ ቅርስ ዘርፍ የሚመደቡ ሲሆን ቋሚ ቅርስ ማለት ደግሞ የሚዳሰስ የሚጨበጥ ማለት ነው።
አርሶ ማራምና ተኩሶ መሳተ።
እንግዲህ ይህ ሐውልት የካቲት 12 ሐውልት በመባል ነው የሚጠራው። ከላይ ያሉት ሐውልቶች በየካቲት 12 ቀን ፋሽስት የአዲስ አበባ ሕዝቦች ላይ ያደረገውን ግፍ ለመዘከር የተደረገ ሐውልት ነው። ከታች ያለው ኃይለ ሥላሴ ህጻናትን ሲያስተምሩ ያለው የተቀረጸ ሐውልት ነው። አጠቃላይ ግን ሐውልቱ ያኔ አዲስ አበባ ሕዝብ ጋር የደረሰውን ግፍ የሚተርክ ያንን የሚዘክር ሐውልት ነው። በየዓመቱም እዚህ ጋር አባት አርበኞች የተለያዩ ትርኢቶችን ያቀርባሉ። አጋጥሟችሁ ያውቃል አይደለም? ሁሌም የካቲት 12 እዚህ ቦታ ላይ አርበኞች መጥተው ያንን ቀን ይዘክሩታል።
እንደፈረኝ እንደምን ሰለለ።
ከስቱዲዮ ከባለሙያ ጋር እንደዚሁ ቆይታ አድርገናል። ከእሳቸው ጋር የነበረውን ቆይታ እየተከታተልን እኛ ሙሉ ሐውልቱን የዞርን እንመልከት።
የካቲት 12 1929 ዓመተ ምህረት እዛው መሀል ላይ አሁን ያልነው ቦታ ማለት ነው። መሀል ላይ ወደ 30 ሺህ የሚሆኑ የአዲስ አበባ ነዋሪዎች በተለያየ የእድሜ ደረጃ ላይ ያሉ ወጣቶች፣ እናቶች፣ እርጉዞች፣ ህፃናት ሳይቀር ምሁራን ሳይቀር የተገደሉበት ቀን ስለሆነ ያንን መታሰቢያ በማድረግ የካቲት 12 የሰማዕታት ሐውልት ነው የሚባለው ሐውልቱ ማለት ነው።
የጣሊያን ወታደሮች እዛ ጋር ይታያሉ። መሳሪያ ደቅነው ህዝብ ላይ ሲተኩሱ
የወደቀ ሰውም አለ። ይህ ጭፍጨፋ እንዳልኳችሁ ህጻናትም ጾታ ምንም ሳይለይ በሁሉም ህዝብ ጋር የተደረገ ጭፍጨፋ ነው።
ዋናው ያው ሮም ላይ ሙሶሎኒ ነው ትዕዛዝ የሰጠው። እዚህ የነበረው ደግሞ ግራዚያኒ ነው። ግራዚያኒ የአዲስ አበባ ነዋሪዎችን ለማሳመን እሱ ንጉስ እንደሆነ የኢትዮጵያ መሪ እንደሆነ ቀዳማዊ አፄ ኃይለ ሥላሴ ግን እንደወረዱ እንዲቀበሉት ለማድረግ 6 ኪሎ ገነተ ልዑል ቤተ መንግስት የአዲስ አበባ ነዋሪዎችን ጥሪ አድርጎ ነበረ እና በሚያነጋግርበት ለማሳመን በሚያነጋግርበት ሰዓት ዲስኩር በሚያወራበት ሰዓት ሁለት ወጣቶች ነበሩ እና ቦምብ ታጥቀው ገብተው ነበረ። አብርሃም ደሞጭና ሞገስ አስግዶም የሚባሉ ሁለት በጣም ለሀገራቸው ፍቅር የነበራቸው የሀገራቸው ክብር በልባቸው እንደ እሳት ይነድባቸው የነበሩ እነሱ በዚህ ጊዜ ተናደው ተበሳጭተው የያዙትን ቦምብ ወርውረዋል። ግራዚያኒ እግሩ በቦምብ ተመቷል። በዚህ ጊዜ ያው ትዕዛዝ አስተላለፈ የተገኘ ሁሉ እንዲገደል ብሎ ማለት ነው።
እንኳን በለው ብለው ልከው ሰደውት ከወገብ ላይ ሁኖ
ከላይ በምን አይነት አገዳደል እንደገደላቸው በጭካኔ በዶማ በፋስ በተለያየ መሳሪያ እንደገደላቸው ያሳየናል። ከታች ደግሞ አባት አርበኞች ከቀዳማዊ ኃይለ ሥላሴ ጋር አብረው ሲታገሉ የነበሩ እነ ራስ ካሳ ኃይሉ የሚባሉ፣ ራስ ካሳ ኃይሉ ሰፈር ይባላል አሁን ወደ ፈረንሳይ ሌጋሲዮን አካባቢ፣ እነ ራስ አስራተ ካሳ የሚባሉ የእሳቸው ልጅ የነበሩ እንደዚሁ ነበሩ። እነ ደጃዝማች ገብረ ማርያም ጋር የሚባሉ፣ እነ ራስ ሙሉጌታ የሚባሉ፣ ሌሎችም ብዛት ያላቸው እነ ራስ ደስታ ዳምጠው የሚባሉ አብረው ሲታገሉ የነበሩት እነዚህ አርበኞች ያው በዚህ ወቅት ነው፣ በ5 ዓመቱ የጣሊያን ወረራ ወቅት ነው የተገደሉት እና ለነሱ መታሰቢያ እንደሆነ ያው ሐውልቱ ላይ ይህ እነዚህ ምስል ተቀርጾ እናያለን።
ኧረ በለው ደሜን መጠጡና ስጋዬን መንኮ ደሜን
ይህንን ሐውልት የቀረጹት የዩጎዝላቪያን ናቸው። አርኪቴክቸሮች ናቸው። ሁለት አርኪቴክቸሮች ናቸው። ማርሻል ቲቶ በአጋጣሚ ወደ ሀገራችን መጥቶ ነበር እና የገንዘብ ድጋፍ አድርገዋል። በጣም ኢትዮጵያን ያከብር ስለነበረ፣ ማርሻል ቲቶ ማለት ያው ይታወቃል፣ በሀገራችን በጣም ረዥም የነበረ፣ አልጋ ጠፍቶለት ለሱ ለብቻ እንጨት ተገጣጥሞ አልጋ ተሰርቶለታል። እና በእንደዚህ አይነት መልኩ ነበረ በሚመጣበት ሰዓት እዛ የተሰራለት አልጋ ላይ ነበር የሚተኛው። ሰው የሰራው አልጋ እንግዲህ ለሱ አልሆነለትም። ጫማውም የተለየ ነበር፣ ቁመቱም በጣም ረዥም ነበር እና ትልቅ ድጋፍ አድርገዋል እሱ።
ኧረ ደኗ እንደምን ደፈረኝ እንደምን ሰለለኝ እንደምን ደፈረኝ እንደምን ሰለለኝ ቤት እሰራለሁ ስል ሰምቶኛል መሰለኝ። ነረጉራው ረግዳይ ረግዳይ
ሐውልቱ የቆመው የካቲት 12 1934 ዓመተ ምህረት ነው። የመጀመሪያው ሐውልት 15 ሜትር ነበረ። በኋላ ተሻሽሎ ቁመቱ አሁን ያለው የምናየው 28 ሜትር ነው።
ቀረጹት ቅርጾችን እያየን ታሪኩን ለማወቅ ሞክረናል። ከባለሙያም እንዲሁም ደግሞ ከስቱዲዮ ያለውን ትንተናም ሰምተናል። አሁን ደግሞ ወደ 4 ኪሎ የድላችን ሐውልት እንሂድና እዛም ደግሞ እስኪ ታሪኩን ለማወቅ እንሞክር።
አይጥ ብቅል በልታ አብዳለች ሰክራለች፣ ድመት እንድትመጣ ትገላገላለች። ነረ በለው ኧረ ገዳይ።
ይህ ሐውልት እንግዲህ የድል ሐውልት ነው። ለጀግኖች አርበኞች መታሰቢያ የቆመ ሐውልት ነው። ሐውልቱን ሙሉ ዙሪያውን በምንመለከትበት ጊዜ ሴት አርበኞችን እንመለከታለን። እዚህ ጋር ያለችው አርበኛ ለምሳሌ ጦርና ጋሻ ይዛለች። እንዲሁም ደግሞ በዚህኛው በኩል ሰይፍ የያዘች፣ እንዲሁም ዙሪያውን በምንመለከትበት ጊዜ ጉንጉን አበባ፣ የተለያዩ የጦር መሳሪያዎችን የያዙ ሴቶች እንመለከታለን። እነዚህ ሴቶች እንግዲህ ሐውልታቸው እዚህ ድል ሐውልት ላይ የተቀረጸበት ምክንያት ምንድን ነው? ሴቶች ከውጭ ጠላት ጦር ጋር በተደረገ ጦርነት ምን አይነት አስተዋጽኦ እንደነበራቸው ለማሸነፍ አድዋ ጦርነት ላይ ብንመለከት ሴቶች ስንቅ በማቀበል የተጎዱ የኛ ተዋጊ አርበኞችን በማከም ብዙ አስተዋጽኦ ሲያደርጉ ነበረ። እነ እቴጌ ጣይቱ ጋር የነበሩ ሌሎች ሴቶችን ማንሳት እንችላለን። እነዚህም ሴቶች እንግዲህ ለዛ ምሳሌነት የቆሙ ናቸው።
ሚያዝያ 27 የድል ሐውልት ነው የሚባለው። ሚያዝያ 27 ቀን መጀመሪያ ሚያዝያ 27 1928 ዓመተ ምህረት ጣሊያን ወይም ደግሞ ግራዚያኒ እንበለው በወቅቱ የነበረው በነጭ ፈረስ ላይ ሆኖ ነው ወደ አዲስ አበባ ገብቶ የነበረው እና እንደገባ አውጇል። አዲስ አበባ ሁለተኛዋ ሮም ትሆናለች ብሏል። በዘመናዊ መሳሪያ ተማምኖ ነበር ይህን ያደረገው። ኢትዮጵያውያን ደግሞ በውስጣዊ እሴት አገራዊ ፍቅር በዚያ ታጥቀው ምንም መሳሪያ የማያሸንፈው ኃይል ነው እሱ። ስለሆነም ተዋግተው 5 ዓመት ሚያዝያ 27 ቀን 1933 ዓመተ ምህረት ወደ አዲስ አበባ ገብተዋል። ቀዳማዊ አፄ ኃይለ ሥላሴና ተከታዮቻቸው ሰራዊቱ አርበኛው በሙሉ ማለት ነው። ስለዚህ ሚያዝያ 27 ቀን 1936 ዓመተ ምህረት ሐውልቱ ቆሟል ማለት ነው። ሚያዝያ 27 የድል ሐውልት ላይ የምናያቸው ሴቶች ናቸው በብዛት። አንደኛዋ ሴት በቀኝ እጇ ጦር ይዛ በግራ እጇ ደግሞ ጋሻ ይዛ አናቷ ላይ ደግሞ የአበባ ጉንጉን አድርጋ ያሳያል። ይሄ በ5 ዓመቱ የወረራ ወቅት ብዙ ስደተኞች፣ ብዙዎች ኢትዮጵያውያን አርበኞች እንደተንከራተቱ፣ እንደተሰቃዩ፣ ለሀገራቸው ክብር ሲሉ፣ ለሀገራቸው አንድነት ለማስጠበቅ ሲሉ ምን ያህል እንደተሰቃዩ ለማሳየት ነው። ሴቶች ደግሞ በውስጥ አርበኝነት ሆነው ምግብ ያቀብሉ ነበር፣ በጀርባቸው እያዘሉ በረሃ ለበረሃ፣ እሱን ያሳያል። 6 በሮች አሉት ሐውልቱ። 15 ሜትር ነው ወደ ላይ። መሀሉ ላይ ያለው የአክሱም ሐውልት ነው ምስሉ ማለት ነው። እዛ ሐውልት የአክሱም የሆነበት ምክንያት አስቀድሞ ይሄ ከመሆኑ በፊት፣ ጣሊያን ወደ ሀገራችን ከመግባቱ በፊት የአክሱም ሐውልት በቦታው ላይ ነበር።
ጎበዝ መርዝ፣ ጎበዝ መርዝ ተላልመህምታ ጎበዝ መርዝ።
ቀዳማዊ አፄ ኃይለ ሥላሴ ወደ አዲስ አበባ የገቡት 11 ሰዓት ላይ ነው። 7 ሰዓት ላይ እንግዲህ 7 ሰዓት ነው የሚለው፣ ግን 7 ሰዓት የማይሰራ ሰዓት ነው ያለው ማለት ነው። የማይሰራ ስለሆነ ምናልባት ቆሞ ሊሆን ይችላል፣ እየሄደ ቆሞ ሊሆን ይችላል። ትክክለኛው ሰዓት ግን 11 ሰዓት።
ኃይለ ሥላሴ ምስል ከታች ደግሞ ከአንበሳቸው ጋር ይታያል። ከታች ጽሁፉ ምንድነው የሚለው? ከጠላት ጋር ተስማምቶ ከመኖር ሞትን መርጦ በጦርነት ሜዳ ላይ የሚገባውን ሰርቶ ደሙን አፍስሶ 5 ዓመት ሙሉ ሲታገል ሲሟገት በስደት ኖሮ እንደገና ከእግዚአብሔር ጋር በድል አድራጊነት ጠላትን አባሮ ሰንደቅ ዓላማችን ለመለሰልን ለቀዳማዊ ኃይለ ሥላሴ የቆመ የዘላለም መታሰቢያ ይላል።
በማን ጊዜ ጠላት አገርን ያስማማል፣ አገርን ያስማማል። በማን ጊዜ ጠላት ሀገርን ያስማማል?
ሽርሽር ዝግጅታችን ተመልሰናል። በነገራችን ላይ ልጆች የልጅነት ዝግጅቶቻችንን መከታተል ለምትፈልጉ ወይንም ደግሞ እንድትከታተሉ እሁድ ጧት 3 ሰዓት ላይ እንዲሁም ደግሞ በድጋሜ ማክሰኞ 12 ሰዓት ላይ በኢቲቪ መዝናኛ ቻናል ላይ የልጅነት ዝግጅቶቻችንን መከታተል ትችላላችሁ። እውነት እንግዲህ ወደ ሽርሽር ዝግጅታችን ስንመለስ ከታዳጊዎቹ ጋር በመሆን ነበረ አዲስ አበባ ውስጥ የሚገኙ ሐውልቶችን ታሪካቸው ምንድን ነው የሚለውን ለማወቅ ጥረት እያደረግን የነበረው። ሐውልቶቹ በብዛት የትም ቦታ ላይ የሚገኙ ሐውልቶች አስጎብኚ አይኖራቸውም። ሙዚየሞች፣ ሌሎች ቦታዎች አስጎብኚ አላቸውና እነዚህን ሐውልቶች ታሪካቸውን ለማወቅ ሐውልቱ ላይ የሚቀረጹ ስዕሎች አሉ። ከስዕሉ እንዲሁም ደግሞ ከታች ደግሞ ዓመተ ምሕረቱን ታሪኩንም ባጭሩ የተጻፉ ጽሁፎች ስለሚኖሩ ከዛ ከጽሁፉ በመነሳት ስዕሎችንም በማየት ነበረ ታሪኮቹን ለማወቅ ጥረት እያደረግን የነበረው። እንደተከታተልሹ ደግሞ ከስቱዲዮ ደግሞ ከባለሙያ ጋር የተደረገ ቆይታ ነበረ። ባለሙያውም ታሪኩን በሚገባ ልጆች በሚረዱት መልክ ቆንጆ አድርጎ ሲያስረዳን ነበረ።
ወደ ቀጣዩ ዝግጅታችን ስናልፍ እንግዲህ የምናገኘው ህልሜን ነው። ልጆችን ለማስተማር ወይም ለልጆች የተለያዩ መልእክቶችን ለማስተላለፍ ብዙ ጊዜ የምንጠቀመው ተረቶችን፣ እንቆቅልሾችን እንዲሁም መዝሙሮችን በመንገር ወይም በማስተማር ነው። እንደዚህ ካልን አይቀር ስለ መዝሙሮች ብናነሳ በልጅነታችን እንግዲህ የተለያዩ መዝሙሮችን ዘምረን ነው በዚህ ደረጃ የደረስነው።
ስለ መዝሙሮች ያነሳ ነው ያለ ምክንያት አይደለም። የዛሬዋ የህልሜ እንግዳችን ለልጆች የህይወት ልምዷን የምታካፍለው የህፃናት መዝሙሮችን ከድሮ ጀምሮ ሲተላለፉ በእኛም ጊዜ አሁን ደግሞ ዘመንን ተሻግሮ ደግሞ እዚህ ትውልድ ላይ ላሉት የደረሱትን መዝሙሮች የተወሰነ ማሻሻያዎችን አድርጋ በካሴት መልክ ሁሉም ህፃናት ባሉበት ወይም ደግሞ ሁሉም ሰው ባለበት በየቤቱ ሊያዳምጠው በሚችል መልክ ቆንጆ አድርጋ ያዘጋጀች እንግዳ አለችን። ልጆችም ደግሞ ከሷ ጋር አሁን ቆይታ የሚያደርጉት ታዳጊዎች እኛም ለወደፊቱ የህፃናት ስራዎች ላይ በይበልጥ መስራት እንፈልጋለን የሚል አላማ ያላቸው ናቸው። ባልደረባችን ሜሮን ሙልጌታ ደግሞ ባለሙያን ከታዳጊዎቹ ጋር አገናኝታቸው ቆንጆ ቆይታ አድርገዋል። እሱን ተከታትለን እንመለስ።
እቴ ሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ?
ምንም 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 አላለኝ፣ ስራውን ፈቶ ልውሰድሽ አለኝ።
አይወስድሽም ስራውን ፈቶ ምሎልሻል ጋሻ ጦር ይዞ። ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብሎ ሄዶ በሮ እያለ መዝሙሩ ይቀጥላል። ሰላም ልጆች፣ እንዴት ናችሁ? የህልሜ ዝግጅታችን ተጀምሯል። እቴሜቴ፣ ድንቡሼ ገላ፣ የልጅነት ጊዜ ጨዋታ የሚሉትንና ሌሎች ያልጠራኋቸው መዝሙሮችን እየዘመርናቸው አድገናል። እነዚህ መዝሙሮች ታዲያ የህዝብ መዝሙሮች ናቸው። እነዚህ መዝሙሮች ይዘታቸውን ሳይለቁ አሁን ላለው ትውልድ በዘመናዊ መልኩ እያዘጋጀች እያቀረበች ያለችው የሙዚቃ መምህሯ ህይወት ማሞ የዛሬ የህልሜ ዝግጅታችን እንግዳ ነች። እንኳን ደህና መጣሽ ህይወት።
እንኳን ደህና ቆያችሁ።
እዚህ አጠገቤ የሚገኙ ለህይወት የተለያዩ ጥያቄዎችን ይዘው መጥቷል። እናንተም እንኳን ደህና መጣችሁ። ህይወት፣ ዝግጅታችንን እንደ መጀመሪያ ለመክፈት ያክል ሙዚቃ ላንቺ ምንድን ነው?
ሙዚቃ ለእኔ ህይወት ነው፣ ደስታ ነው። ከልጆች ጋር በተለይ መገናኛ መንገዴ ነው።
መልካም፣ እንግዲህ ልጆች በርካታ ጥያቄዎችን ይዘዋል ብለናል። መጀመሪያ አሁን ወደ መጀመሪያው ጥያቄ እናልፋለን።
ስሜ ዮሴፍ ሮባ ይባላል እና በመጀመሪያ ጥሩ ጊዜ እንዲኖረን ራስሽን በደንብ ብትገልጪልን፣ የት እንደተወለድሽ፣ የት እንደተማርሽ፣ ወደ አሁን ወዳለሽበት ሙያም እንዴት ልትመጪ እንደቻልሽ ብትነግሪን።
የተወለድኩት አዲስ አበባ ውስጥ ነው። High school ከጨረስኩ በኋላ አዲስ አበባ የያሬድ የሙዚቃ ትምህርት ቤት በአዲስ አበባ ዩኒቨርሲቲ ትምህርት ወስጃለሁኝ። በፒያኖና በጊታር በክራር ተጨማሪ የባህል መሳሪያዎችን እጫወታለሁ። በዛም እዛ ነው የተማርኩት። ከዛ በኋላ ደግሞ ያው ሙዚቃ ስለተማርኩኝ በዛ መሰረት ወደዚህ ሙያ ልገባ ችያለሁ።
ስሜ አምራን ወንደሰን ይባላል። እኔም ላንቺ አንድ ጥያቄ አለኝ። ለእኛ ለልጆች መዝሙር እንድታዘጋጂ ምንድን ነው ያነሳሳሽ?
ዋናው ያነሳሳኝ ነገር ያው ከአዲስ አበባ ያሬድ የሙዚቃ ትምህርት ቤት ከተመረኩኝ በኋላ በናዝሬት school ትምህርት ቤት ነበረ ማስተምረው። በዛ ጊዜ ልጆችን ለማስተማር በምፈልግበት ጊዜ የተለያዩ መዝሙሮችን ስፈልግ በብዛት በውጭ ወይም በእንግሊዝኛ ቋንቋ የተሰሩ ናቸው። ስለዚህ ደግሞ ለእኛ ልጆች ባህላቸውን፣ ኢትዮጵያዊነታቸውን እንደገና ደግሞ መንፈሳዊ ነገሮች ብቻ በእኛ ሀገር የተዘጋጁ ስለሌሉ ያንን ክፍተት ለመሙላት በዛ ሁኔታ ለልጆቹ እያዘጋጀው አስተምር ነበር። ከዛ መነሻ በማድረግ ነው።
እስቲ እንደው እዚህ ጋር ከልጆች መሀል ግባና አንድ ጥያቄ ልጠይቅሽ። የህፃናት መዝሙርን ከመስራትና መደበኛው ደግሞ የአዋቂዎች ሙዚቃ አለና የትኛውን ትመርጫለሽ አንቺ በመስራት ደረጃ?
ለእኔ ምንም ጥያቄ የለውም። ያው የልጆች ላይ ነው መስራት የምወደው። በውስጤም ለእነሱ ትክክለኛውን ነገር ማቅረብ እችላለሁ ብዬ አስባለሁ። ስለዚህ ለእኔ የመጀመሪያ ምርጫዬ የህፃናት መዝሙር ማዘጋጀት።
የህፃናት
እኔም አንድ ጥያቄ አለኝ። ስሜ ዮሲያስ ዮናስ ነው። ግጥሞችን ትጽፊያለሽ፣ ጊታር ትጫወቻለሽ፣ ፒያኖ መሳሪያንም ትጫወቻለሽ፣ መዝሙርም ታስተምሪያለሽ እና የቆዩ መዝሙሮችን አሻሽለሽ ታቀርቢያለሽ። እንዴት ነው ይሄን ሁሉ የቻልሽው?
እንግዲህ ያው መጀመሪያ መሰረት የሚሆነው ትምህርት ነው። ከዛ ውጭ ደግሞ በተፈጥሮም ደግሞ የሚሰጥ ነገር አለ እና ፍላጎቶችም አለ። ስለዚህ እነዚህን ሁሉ ለማድረግ ከትምህርቱ ባሻገር ራሴ የምለማመደው ነገር፣ የራሴ ፍላጎት፣ በውስጤ ያለው ፍላጎት ለልጆቻችን በተለይ ለማቅረብ የሌለውን ነገር ለእኛ ለኢትዮጵያውያን ልጆች ለማቅረብ ያለው ፍላጎት ያ ተዳምሮ እነዚህን ነገሮች
ስሜ ኤልዳና አንበሰን ይባላል። እኔ ደግሞ እጠይቅሻለሁ ጥያቄ፣ የልጆች ሙዚቃና የአዋቂ ሙዚቃ ምንድን ነው የሚያለያያቸው?
የሁለቱ ልዩነት ያው ልጆችን እንግዲህ ቀርጸን የምናሳድገው ከህፃንነታቸው ጀምሮ መሰረት የምናስይዝበት አንዱ መሰረት የሚሆነው መዝሙር ነው ወይም ሙዚቃ ነው እና ለልጆቹ የሚጠቅማቸውን ነገር በማህበራዊም ይሁን በጨዋታ ለአእምሯቸው የሚያበቃቸውን ነገር፣ ኢትዮጵያዊነታቸውን የሚያውቁበት ነገር፣ ትምህርታቸውን በቀላሉ ሊረዱበት የሚገባውን ለምሳሌ ቃላቶችን፣ ቁጥሮችን፣ letter ኦችን አማርኛ ፊደሎችን እነዚህን ለማስተማር በቀላሉ ለልጆቹ ከሙዚቃ ጋር ሲሆን እየተዝናኑ ትምህርትን ለማስቀሰም ይቻላል። የአዋቂ ላይ ስንመጣ ግን ያው ለአዋቂ ደግሞ ብዙ ማህበራዊ የሚመለከታቸው ነገር የምናስተላልፍበት፣ ኃላፊነታቸው የምናስተላልፍበት መንገድ ነው።
እዚህ ጋር እንግዲህ ከሙዚቃ ከመስራት ጋር ተያይዞ ማለት ነው የተለያዩ ሙዚቃዎች ይሰራሉ እና የእለት ተዕለት እንቅስቃሴዎች ላይ ህጻናቶች ላይ ያለው ጠቀሜታ ምንድን ነው? እለት ተዕለት በሚያደርጉት እንቅስቃሴ።
እንግዲህ በእያንዳንዱ እንትን ላይ፣ በእያንዳንዱ እንቅስቃሴያቸው ላይ እንዳልሽው በጣም ጥቅም አለው። ምክንያቱም ለምሳሌ ከጧት ጀምሮ መነሻቸው ላይ እንኳን እንትን ብንል ሲነሱ ልክ የመነሳት መዝሙሮችን እየዘመሩ ልታቀርቢላቸው ትችያለሽ። ጥርሳቸው መፋቅ እንዳለባቸው፣ ልብሳቸውን ለብሰው ቁርስ መብላት እንዳለባቸው፣ ትምህርት ቤት ለመሄድ መዘጋጀት እንዳለባቸው፣ በቃ በእያንዳንዱ ነገር የሚናገሩትን፣ ሲራመዱ traffic light ምን አይነት ነው፣ ቀይ፣ ቢጫ፣ አረንጓዴ ሲሆን እንዴት ነው የሚያልፉት፣ ትምህርት ቤት ከሄዱ በኋላ እያንዳንዱ ነገር በዛ በቃ በቀኑ ቀኑን ሙሉ በሚያደርጉት እንቅስቃሴ የሚጠቀሙበት ነገር ነው እና በዛ መሰረት ነው የሚረዳቸው። ለእያንዳንዱ አንደኛ እየተዝናኑ በዛው እውቀትን እያገኙ የሚያደርጉትንም ነገር ከሙዚቃ ጋር ሲሆን የበለጠ በደንብ ትኩረት እየሰጡት ስለሚሄዱ በዛ መሰረት ጥቅማቸውን።
እስቲ ወደ ልጆች ወደ ሁለተኛው ጥያቄ ከማለፋችን በፊት አንድ የምትወጂውን መዝሙር ብዘምሪልን።
ቀይዋ ወፍ ቀይዋ ወፍ በመስኮቴ ወጣች፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች፣ ውይ በራ ሄደች፣ ውይ በራ ሄደች።
አብራችሁ ማለት ትችላላችሁ።
ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ወጣች፣ ውይ በራ ሄደች፣ ውይ በራ ሄደች፣ ውይ በራ ሄደች።
የህፃናት ሙዚቃዎች ይዘታቸው ምን ላይ ማተኮር አለበት?
ያው ይዘታቸው እነሱን በሚመለከት ጉዳይ ላይ መሆን አለበት። ከእለት እለት እንቅስቃሴያቸው ጋር በየቀኑ የሚማሩትን የሚያደርጉትን ድርጊት የሚገልጽ መሆን አለበት። ለነሱ በቀላሉ የሚገባቸው ግጥሙ አጠር ብሎ እያዝናናቸው የሚማሩበት መሆን አለበት።
እኔ ሌላኛው ጥያቄ ደግሞ ወደዚህ ሙያ እንድትገቢ ከቤተሰብሽ ማን ነው ድጋፍ የሰጠሽ? ማን ነው የረዳሽ?
ይህ እንግዲህ ያው የብዙ ልጆችም ጥያቄ ነው። እናትና አባቴ በጣም በጣም ከሚገባው በላይ ድጋፍ ሰጥተውኛል። ከመጀመሪያ ጀምሮ እንደውም እኔ ሕፃን ሆኜ ያለው ለሙዚቃ ያለኝን ፍቅር በምሰማበት ጊዜ የማደርገውን እንቅስቃሴ ያንን አይተው እነሱ ናቸው ትኩረት ሰጥተው በስነ ስርዓት አስበው ወደ የሙዚቃ ትምህርት እንድገባ ድጋፍም እንደገናም ወደዛም የወሰዱኝ እነሱ ናቸውና የቤተሰብ ድጋፍ በጣም ትልቅ ነገር ነው። እድለኛ ነኝ በዚህ በኩል ብዬ አስባለሁ።
በልጅነትሽ ብዙ ጨዋታዎች ትጫወቺ ነበር። ከሁሉም የቱ ነበር የምትወጂው?
ያው እንግዲህ በጣም ብዙ ጨዋታ ተጫውቻለሁ። ብዙ ነው በእርግጥ፣ ያው እያንዳንዱ የራሱ የሆነ ትምህርትም ያስተምራል፣ ጨዋታውም ይለያያል። ግን ቅድም እነሱ የዘመሩት አንደኛው ቴሜቴ እሱ በጣም ደስ ይለኛል። ቅልብልቦሽ የሚል አለ፣ በድንጋይ እየተቀላለቡ እየተዘመረ የሚጫወት እሱ አለ። ልጅ ለመፈለግ መተናል፣ እየተጓተትን የምንጫወታቸው መዝሙሮች አሉ። ብዙ ናቸው ብጠቅሳቸው፣ ባጭሩ እነዚህ ናቸው።
መልካም። በትርፍ ሰዓትሽ የምታደርጊያቸው ነገሮች ይኖራሉ። አብዛኛውን ሰዓት ከልጆች ጋር ነው የምታሳልፊው ብዬ አስባለሁ እና ምንድን ነው የምታደርጊው?
አዎ፣
በምንድን ነው የምትዝናኚው?
በብዛት ያው እንግዲህ ሙዚቃ በጣም ትልቁ መዝናኛ ነው። ምክንያቱም ብዙ ሰፊ ነው። ስለዚህ አንደኛው ራሱ የልጆችን ሙዚቃ ሳዘጋጅ ግጥም ስጽፋለሁ፣ ዜማ እጽፋለሁኝ። እነዛ ራሱ እንደ መዝናናት ነው። ከሱ ውጪ የሙዚቃ ኖታ መጽሐፎችንም አዘጋጃለሁ። እሱን ሙዚቃውን እየሰማሁኝ ኖታን በመጻፍ እሱን ያለኝን ጊዜ እጠቀማለሁ። ከዛ በተረፈ ማንበብ እወዳለሁ። ያው ልጆችም በማንበብ ብዙ ነገር እውቀት እንደሚያገኙ እሱን መንገር እፈልጋለሁ።
እነዚህ መዝሙሮች ይዘታቸውን ሳይቀይሩ ቀለማቸውን ሳይቀይሩ በዘመናዊ መልኩ አሁን ላሉት ታዳጊዎች የሚተላለፍበት ዋና ዓላማ ይኖረዋል ብዬ አስባለሁ እና ምንድን ነው ዓላማ?
አዎ፣ እንግዲህ ለምንም ነገር መነሻው ሁልጊዜ ከኋላ ያለው ነው። ወደፊቱም የሚጠቅመው መነሻችን ከኋላ ስለሆነ በፊት የተዘመሩ መዝሙሮችን አያቶቻችን እናቶቻችን የዘመሩትን መዝሙሮች እነሱን እንደ መሰረት አድርገን ግጥሙ ጥሩ ያልሆነውን እየቀየርን ለወደፊቱ ለልጆቻችን፣ ምክንያቱም በቃል ነው በብዛት ያለው። ስለዚህ በቃል ነው እየተላለፈ የመጣው። በቃል እየተላለፈ ሲመጣ ብዙ ግጥሞችን ሊቀያየሩ ይችላሉ። ስለዚህ እነዛን እያስተካከልኩኝ በዛ መሰረት ለአሁኑ ደግሞ ልጆች እንዲኖራቸው በሲዲ ወይም በኦዲዮ ካለ ያው ልጆችም ደግሞ ለልጆቻቸው በዛ መንገድ እንዲተላለፍ፣ እንደገና ደግሞ በተጨማሪ በኖታም በሙዚቃ ኖታ ከተጻፈ ደግሞ የበለጠ ያንንም ትክክለኛውን ዜማ ማስቀመጥ ይቻላል። ስለዚህ ያኛው መሰረት ስለሆነ መነሻ እሱ ነው። ከዛ በኋላ ደግሞ የራሴን ለልጆቹ አስፈላጊ የሆነውን ነገር ደግሞ ግጥምና ዜማ የራሴ የምፈጥረውን ደግሞ ከነዛ ጋር ጨምሬ አዋህጄ የሚቀርብበት ሁኔታ ነው ያለው። ያው መሰረቱ የኋላው ስለሆነ ማለት ነው። ትክክለኛ ኢትዮጵያዊ መዝሙሮችን የሚያውቁበት መንገድ አንዱ እሱ ስለሆነ ያንን መነሻ በማድረግ ነው።
ወደፊት እኛ እንዳንቺ አይነት ሙያ መሆን ከፈለግን ምን ማድረግ እንዳለብን ንገሪኝ።
አዎ፣ መጀመሪያ እንግዲህ ስነሳ ወደዚህ እንትን ለመግባት የቤተሰብ ድጋፍ ያስፈልጋል። ከዛ ደግሞ የተለያዩ ሙዚቃዎች፣ ክላሲካል ሙዚቃዎች ማዳመጥ መሰረት ይሰጣሉ ማለት ነው። ግን ወላጅ የልጁን ፍላጎት አይቶ ወደዛ የሚገባበትን መንገድ ከህፃንነቱ ጀምሮ ማዘጋጀት ያ በጣም ይረዳል።
እንደ ማጠቃለያ ያክል እዚህ የተገኙ ታዳጊዎች አሉ፣ እንዲሁም ደግሞ በየቤታቸው የሚከታተሉ ታዳጊዎች አሉና በአጠቃላይ እንደ መልእክት የምታስተላልፊው ነገር?
Okay፣ እንደ መልእክት ማስተላልፈው ነገር መጀመሪያ ለወላጆች ነው። ወላጆች ሁልጊዜ የልጆቻቸውን ፍላጎት ከህፃንነታቸው ጀምረው ተረድተው በዛ በሚፈልጉት ነገር ካሳደጓቸው ወደፊት ውጤታማ ሊሆኑ የሚፈጥሩት ብዙ ፈጠራ ይኖራል ማለት ነው። ለምሳሌ ስዕል ከሆነ በስዕል ከልጅነታቸው ጀምሮ እንዲያሳድጉት መርዳት፣ ሙዚቃም ከሆነ በሙዚቃው ዲዛይን ማድረግ ወይም እንደዛ ከሆነ በዛ መንገድ ልጆቻቸው እንዲቀጥሉበት የሚረዳቸውን ነገር ማቅረብና መረዳት መጀመሪያ። ከዛ ደግሞ ልጆችም ደግሞ አንደኛ የሚፈልጉትን ነገር በደንብ ማወቅ፣ ትኩረት መስጠት፣ ልጆችም ሆኑ ወላጆች አንድ ላይ ከሰሩ ልጆቹ ከህፃንነታቸው ጀምረው ችሎታቸውን ያዳብራሉ፣ ወደፊት ለሀገር የሚጠቅም ነገር ይሰራሉ ብዬ አስባለሁ።
መልካም፣ እንግዲህ እንደ ማጠቃለያ አንድ መዝሙር እንዘምርና እንጨርሳለን ዝግጅታችንን።
እሺ፣ ምን ይሻለን? ወንድሜ ያዕቆብ ዘምር። እሺ። ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ሆይ ተኛ ሆይ፣ ደውል ተደወለ ደውል ተደወለ፣ ተነሳ ተነሳ።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ሆይ ተኛ ሆይ፣ ደውል ተደወለ ደውል ተደወለ፣ ተነሳ ተነሳ።
ጥሪያችንን አክብረሽ እዚህ ስለተገኘሽና ለልጆችም ጥያቄዎቻቸውን ስለመለሽ እናመሰግናለን። ልጆች ጥያቄዎቻችሁ እንደተመለሱ ተስፋ አደርጋለሁ። ልጆች የህልሜ ዝግጅታችን የተከታተላችሁትን ይመስል ነበር። ከሙዚቃ መምህሯ ጋር ከህይወት ማሞ ጋር ያደረግነው ቆይታ በጣም ቆንጆ እንደነበር ተስፋ አድርጋለሁ። እናንተም ቤታችሁ ቁጭ ብላችሁ የምትከታተሉ ታዳጊዎች የተለያዩ ጥያቄዎች ካላችሁ በተለያዩ የሙያ ዘርፎች ማለት ነው የእናንተን ጥያቄዎች ከባለሙያ ጋር በማገናኘት ምላሾች እንድታገኙ እንረዳለን ማለት ነው። የዛሬው የህልም ዝግጅታችን በዚህ ይጠናቀቃል። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካም የትምህርት ሳምንት።
ከህልሜ ዝግጅታችን ተመልሰናል። የተለያዩ የልጅነት መዝሙሮችን ህይወት በተለያዩ መንገዶች በሲዲ አዘጋጅታ ከትውልድ ወደ ትውልድ እንዲተላለፉ የምታደርገው ስራ ይበል የሚያስብል ነው። ምክንያቱም ልጆችን ታሪካቸውን እንዲሁም ባህላቸውን ለማስተዋወቅ እንዲሁም እየተማሩ እያወቁ ስለ ማንነታቸው እንዲያድጉ ለማድረግ እነዚህን ስራዎች መስራት በጣም ተገቢ ነው።
የልጅነት ዝግጅታችን ብዙ ጊዜ የወላጆችን ኃላፊነት ላይ አጽንኦት ሰጥቶ ይናገራልና በዓለማችን ላይ ትልቅ ደረጃ ደርሰው ለሀገራቸው ለዓለምም ጨምሮ ትልቅ አስተዋጽኦ ያበረከቱ ባለ ብዙ ተሰጥኦ ሰዎችን ስንመለከት የወላጆቻቸው አስተዋጽኦ ከፍተኛ እንደሆነ በህይወታቸው ውስጥ መመልከት እንችላለንና እኛም ደግሞ ሀገራችን ለወደፊት ብዙ የፈጠራ ስራዎችን የሚሰሩ፣ ሀገርን የሚያሳድጉ የሀገር መሪዎች፣ ብዙ ተሰጥኦ ያላቸው ዜጎችን ሀገራችን ትፈልጋለች እና ወላጆች ልጆቻችሁን መደገፍ ይገባቸዋል። የነገዋን ኢትዮጵያ ብሩህ የሚያደርጉ ዜጎችን ለማፍራት የእናንተ አስተዋጽኦ በጣም ከፍተኛ ስለሆነ ደግፏቸው የሚል መልእክት አለ።
የዛሬው የልጅነቴ ዝግጅቶቻችን የእስካሁኑ ይመስሉ ነበር። እስካሁን አብረናችሁ በማስተዋወቁ ቆይታ ያደረግነው ጸጋ ጋሻው እንዲሁም እውነት ተሾመ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ የልጅነቴ ዝግጅቶች እንጠብቃችኋለን። እስከ ሳምንት መልካም ሳምንት።
መልካም ሳምንት።